እፈልጋለሁ። የቤተ ክርስቲያን ተስፋ ምንድን ነው? የእግዚአብሔር ሕዝብ የቤተ ክርስቲያን ተስፋ ምንድን ነው ስንል የእግዚአብሔር ሕዝብ ተስፋ ምንድን ነው? ተስፋ አለን ወይ? ምንድን ነው ተስፋችን? የቤተ ክርስቲያን ተስፋ ምንድን ነው? ኤፌሶን ምዕራፍ 1 ላይ የእግዚአብሔርን ቃል ከዛ ክፍል በማንበብ እንጀምራለን። ኤፌሶን ምዕራፍ 1 ቁጥር 18 እና 19። ከ15 ልጀምረው፣ ግን 18 እና 19 ላይ ያለው ላይ ነው የማተኩረው። ሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍ ምዕራፍ 1 ቁጥር 15 ጀምሮ፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የሚለመነው ልመና የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። የመጥራቱ ተስፋ፣ ዓይናችሁ በርቶ የመጥራቱን ተስፋ እንድታዩ በዚህ ጉዳይ ላይ እጸልያለሁ ይላል ሐዋርያው ጳውሎስ። ምንድን ነው ተስፋችን? ምንድን ነው የቤተ ክርስቲያን ተስፋ? እግዚአብሔር ቤተ ክርስቲያንን ሲጠራት ይሄ መጥራቱ ወይም እኔን እናንተን እግዚአብሔር መጥራቱ ወደዚህ መዳን ማምጣቱ ምንድን ነው ቀጣዩ ተስፋ? ይህንን እግዚአብሔር ዓይኖቻችንን ከፍቶ እንዲያሳየን ያስፈልጋል። ሐዋርያው ጳውሎስም ለኤፌሶን ሰዎች ዓይኖቻችሁ በርተው ይህን የመጥራቱን ተስፋ እንድታዩ ጸልያለሁ ይላል። ዕብራውያን ምዕራፍ 10 ላይ ደግሞ ከፍተን ስናይ ዕብራውያን ምዕራፍ 10 ቁጥር 23፣ ምዕራፍ 10 ቁጥር 23 ላይ ይሄ ቃል የተጻፈበት አካባቢ ነው ያለው እና ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና፣ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። በአማርኛው ላይ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ የሚለው፣ በተለይ የተስፋችንን ምስክርነት እንጠብቅ የሚለውን ተስፋችንን እንመስክረው፣ እንናገረው ነው የሚለው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። የተስፋን ቃል የሰጠ አምላክ አለ። ይሄ አምላክ ደግሞ የታመነ ነው። ስለዚህ የተስፋችንን ምስክርነት እንጠብቅ፣ ተስፋችንን እንናገረው። እግዚአብሔር አምላካችን የምሕረት አምላክ ይባላል፣ የጸጋ አምላክ ይባላል፣ የፍቅር አምላክ ይባላል፣ ብዙ ብዙ ይባላል። ሌላ የሚባለው ደግሞ በሮሜ ምዕራፍ 15 ቁጥር 13 ላይ የተስፋ አምላክ ይባላል። ሃሌሉያ! የተስፋ አምላክ ተብሎ ደግሞ ይጠራል። እግዚአብሔር የተመሰገነ ይሁን። ወደ ሰቆቃወ ኤርምያስ ምዕራፍ 3 ደግሞ ስንሄድ ሰቆቃወ ኤርምያስ ላይ ምዕራፍ 3 ቁጥር 21 ጀምሮ፣ ምዕራፍ 3 ቁጥር 21 ይህችን በልቤ አኖራለሁ። እንግዲህ ሰቆቃወ ኤርምያስ የሚለው መጽሐፍ የኤርምያስ ለቅሶ ማለት ነው። በጣም በሚያሳዝን ሁኔታ ውስጥ ነቢይ ሆኖ የተነሳ ሰው ነው ኤርምያስ። የእስራኤል ሕዝብ ወደ ምርኮ የሚፈልስበት፣ እግዚአብሔር ፊቱን ከእስራኤል የመለሰበት ስብራት፣ ምርኮ፣ ሐዘን፣ እንባ፣ የኢየሩሳሌም መቃጠል፣ ብዙ ብዙ ነገሮች መፈራረስ ባሉበት ሰዓት ላይ ክፉ ነቢያት በተነሱበትና አታላይ መንፈስ በሚሰራበት ዘመን ኢየሩሳሌም አትማረክም፣ ይሁዳ አይማረክም የሚሉ ሐሰተኛ ነቢያት ተነስተው የኤርምያስን ናላ ጭንቅላት ያዞሩ፣ እሱ እንዲህ ነው ሲል እነሱ የዛን ተቃራኒ እየተናገሩ በጣም ፈተና በፈተና ያለፈ የእግዚአብሔር ነቢይ ነው። ለዚህ ነው በዛ ፈተና ውስጥ ስላለ ይህንን ሰቆቃወ ኤርምያስ የጻፈው፣ ማለት የኤርምያስ ለቅሶ ማለት ነው። በእንደዚህ አይነት ለቅሶ ውስጥ የተናገረውን ነገር እንስማ። ምዕራፍ 3 ቁጥር 21 ጀምሮ ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ነፍሴ እግዚአብሔር ዕድል ፋንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ተስፋ የሆነው እንደሆነ አፉን በአፈር ውስጥ ያኑር፣ ጉንጩን ለሚመታው ይስጥ፣ ስድብንም ይጥገብ። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጆች ከልቡ አያስጨንቅም፣ አያሳዝንም። ሃሌሉያ! ይሄ ጥቅስ ዝም ብሎ ወይም ይሄ ቃል ዝም ብሎ በተራ በሰላማዊ ሁኔታ ውስጥ የተነገረ ቢሆን ኖሮ አይገርመኝም። ይሄ ቃል የተነገረው ግን በእንደዚህ አይነት አሰቃቂ ተስፋ አስቆራጭ እግዚአብሔር የእስራኤልን ልጆች ከእስራኤል ልጆች ፊቱን የመለሰበት፣ አሳልፎ ለባቢሎን የሰጠበት፣ ለከለዳውያን ምድር አሳልፎ የሰጠበት፣ እግዚአብሔር ራሱ ስለ ነቢያት ስለ መጥፎዎቹ ነቢያቶች አንጀቴ በቃ ቆሰለ እስኪል ድረስ የተናገረበት ቦታ ላይ ይሄ መነገሩ ይገርማል። ምንድን ነው ይሄ የሚያሳየን ብትሉ እግዚአብሔር በተቆጣው፣ በበተነው፣ በሰበረው በእነዚህ ሁሉ መካከል እግዚአብሔር ኤርምያስን ተስፋ አሳየው።
አሜን።
እኔ በጣም በጣም የሚገርመኝ ነገር በእንደዚህ አይነት ሁኔታ ውስጥ እስራኤል በነበረ ጊዜ እንዲህ አይነት በእንባ የተሞላ ነቢይ ተመልሶ ከለቅሶ ወጥቶ እንደዚህ አይነት ቋንቋ ይናገራል ብሎ ማሰብ አይቻልም። ምን ስላለ ነው? የተስፋ አምላክ ስላለ ነው። በጣም የሚገርመው ነገር አዲስ ኪዳን እንደሚመጣ እግዚአብሔር በዛ በሚመጣው አዲስ ኪዳን አዲስ ልብ እንደሚሰጥ፣ አዲስ መንፈስ እንደሚያፈስ፣ የድንጋይን ልብ እንደሚያወጣ፣ የስጋን ልብ እንደሚተክል የተናገረ ነቢይ በዚህ ውስጥ ይሄ ሰው ነው። የሚገርመው ነገር በእንደዚህ አይነት ስብራት፣ በእንደዚህ አይነት ሰቆቃ፣ በእንደዚህ አይነት መከራ፣ በእንደዚህ አይነት መቃጠል፣ ብዙ ብዙ በጣም በቃ የሚያስቸግሩ ሁኔታዎች ውስጥ ያንን ጥሶ አልፎ፣ ዘመናትን ተሻግሮ፣ 700 ዓመትን አልፎ ኢየሱስ መጥቶ አዲስ ልብ ሲሰጥ፣ አዲስ መንፈስ ሲያወርድ ያያልና እግዚአብሔር የተስፋ አምላክ ነው።
አሜን። ሃሌሉያ።
እግዚአብሔር የተስፋ አምላክ ነው። ይገርማል። እያለቀሰ ያለውን ነቢይ፣ እንደዚህ አይነት ነገር እየተናገረ ያለውን ነቢይ አንድ ቀን መጣና እግዚአብሔር ከአርዕስት ውጪ፣ ለምን? እግዚአብሔር የምን አምላክ ስለሆነ? የተስፋ አምላክ ስለሆነ ከአርዕስት ውጪ፣ ከሁኔታዎች ውጪ ተነስቶ ምን ይለዋል? ሂድና መሬት ግዛ አለው። በጣም ይገርማል። አገሩ ይማረካል። ከለዳውያን መጥተው ምድሪቷን በሙሉ ያቃጥላሉ። በውስጧ ያለውንም በሙሉ ይወስዳሉ፣ ይማርካሉ። ከዚህ በኋላ ይሁዳና ኢየሩሳሌም በአጠቃላይ የከለዳውያን ምድር ትሆናለች ብሎ እየተናገረ እግዚአብሔር የተስፋ አምላክ መሆኑን ለማሳየት መሬት ግዛ አለው። ምን ማለት ነው? እግዚአብሔር ሆይ፣ የምትናገረው ነገር እርስ በርሱ ይገጫጫል። እዚህ ጋር አገር ይደመሰሳል ትላለህ፣ እዚህ ደግሞ መሬት ግዛ ትለኛለህ። ምን ማለትህ ነው ሲለው፣ አንድ ቀን እጎበኛለሁ ሕዝቤን፣ ብቆጣም እጎበኛለሁ፣ ባዝንም መለስ እላለሁ፣ ብሰብርም እጠግናለሁ፣ ባፈርስም እሰራለሁ። ተስፋ አለ።
አሜን።
ይህን ለማሳየት መሬት ግዛ፣ መሬት ግዛና የውሉን ወረቀት አለ። የውሉን ወረቀት በእንስራ፣ በምንድን ነው፣ በሸክላ ዕቃ ውስጥ አድርገህ፣ የሆነ ምልክት አድርገህ እዛ ውስጥ ቅበረው። ከ70 ዓመት በኋላ ያ ውል ወጥቶ፣ ከእንስራ ውስጥ ወጥቶ መሬትህን ክሌም ታደርጋለህ፣ መሬትህን ባለቤት ትሆናለህ አለው። ቅጣት አቁሞ እንደገና ፊቴን እመልሳለሁ አለ እግዚአብሔር። እግዚአብሔር ሕዝቡን የማይጥል አምላክ፣ እግዚአብሔር ጠርቶ የማያጠፋ አምላክ፣ ቢቆጣም የሚመለስ፣ ቢቆነጥጥም መልሶ የሚፈውስ፣ ቢሰብር የሚጠግን የተስፋ አምላክ ስላለን እናመስግነው።
ተባረክ።
ሃሌሉያ።
ሃሌሉያ።
በጣም በጣም ይገርማል። በጣም ይገርማል። ስለዚህ የእግዚአብሔር ሕዝብ እንደ ግለሰብ እያንዳንዳችን፣ እንደ ማህበር ደግሞ የእግዚአብሔር ሕዝብ፣ በተለይ ደግሞ ዝም ብለን የእግዚአብሔር ሕዝብ የሚለው ቋንቋ ተራ ስለሚሆንብን ቤተ ክርስቲያን ተስፋ አላት።
አሜን።
በምንም ሁኔታ ውስጥ፣ በምንም ሁኔታ ውስጥ ይታለፍ፣ በምንም ሁኔታ ውስጥ ይኖር፣ በምንም ሁኔታ ውስጥ ታች ላይ ይወጣ፣ ቤተ ክርስቲያን ግን ተስፋ አላት።
አሜን።
ሃሌሉያ።
ሃሌሉያ።
ሃሌሉያ ትላላችሁ። ወደ ዕብራውያን ምዕራፍ 11 ልውሰዳችሁ። ይገርማል። እኔ ብሆን ኖሮ ኤርምያስ እላለሁ በጣም ነበረ በተጽዕኖ የምወድቀው። በተጽዕኖ ማለት ገብቷችኋል? ያ አላለም ተናገር በሚለኝ፣ እስራኤል እንዲህ ይሆናል፣ ኢየሩሳሌም እንዲህ ይሆናል፣ ይሁዳ እንዲህ ይሆናል፣ ይፈርሳል፣ ይማረካል ብዬ መልሼ እንደዚህ አሁን እንደ ሰቆቃወ ኤርምያስ ምዕራፍ 3ን ስብከት ለመስበክ እኔ በበኩሌ አልችልም። እንዴት በምን አይነት ሁኔታ ሰው ከዛኛው የእንባና የሰቆቃ ንግግር እንደገና ተስፋን ይናገራል። በጣም ተጽዕኖ ስር ነው የሚወድቀው። እግዚአብሔር ግን ማንቁርቱንም ይዞ አስገድዶም ይሆን በምንም ሁኔታ ውስጥ የእግዚአብሔር ሕዝብና የእግዚአብሔር ቤተ ክርስቲያን ተስፋ እንዳላት ያሳያል። ኧረ እባካችሁ ያሳያል። ሃሌሉያ። በምንም ተጽዕኖ ስር አንወድቅም። እኛ በዘመኑም ተጽዕኖ ስር አንወድቅም። በአንዳንድ የደከሙ ክርስቲያኖችም ተጽዕኖ ስር አንወድቅም። በቤተ ክርስቲያን በሚታዩ አንዳንድ ደካማ ነገሮችም ተጽዕኖ ስር አንወድቅም። እግዚአብሔር ለቤተ ክርስቲያን የተስፋ አምላክ ነው። ሃሌሉያ። ምንም ሆድ የሚብሰን ምክንያት የለም። ቤተ ክርስቲያንን ስናስብ፣ ቤተ ክርስቲያንን ስናስብ ሆዳችን የሚንቦጫበጭበት ምንም ምክንያት የለውም። እግዚአብሔር የቤተ ክርስቲያንን ተስፋ፣ ለቤተ ክርስቲያን የተስፋ አምላክ ነው። ይህንን ዛሬ አጥብቄ እናገራለሁ። ኤርሚያስ በዛ ሁኔታ ውስጥ ከተናገረ እኔ በሰላም ምድር የቤተ ክርስቲያንን ተስፋ ማልናገርበት ምን ይሆን? እሱ በዛ አይነት በጣም ይቻላል ወይ ብሎ አፍ ጠቦ በሚናገርበት ሁኔታ ውስጥ ግን እንደምንም ከተናገረው እኔ አፍ በማይጣበብበት ይሄ ሁሉ ነገር እንዲህ አብርቶ ባለበት ቦታ የቤተ ክርስቲያንን ተስፋ መናገር በጣም ቀላል ይመስለኛል። እስቲ ወደ ዕብራውያን እንሂድ። ዕብራውያን ምዕራፍ 11 ላይ እንሂድ እና ምዕራፍ 11 ላይ ምዕራፍ 11 ስለ አብርሃምና ሳራ የተነገረ ክፍል አለ። ምዕራፍ 11 ቁጥር 11 እና 12 ላይ በጣም ደስ ይለኛል ይሄ ቃል። እንዲህ ይላል። ወይ ከቁጥር 8 ላውርደው፣ ግን 11 እና 12 ነው የምናተኩርበት። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። ተስፋ የሰጠው ይህንን እዩ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች፣ ልድገመው፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ፣ የምፈልጋት ቃል ካለፈ በኋላ፣ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች።
አሜን።
ሃሌሉያ! አንዴ ሃሌሉያ! ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ያ የሴት ወግ የመውለድ ወግ ካለፈ በኋላ ዘርን ለመጽነስ በእምነት ኃይልን አገኘች ይላል። እዚህ ጋር እግዚአብሔር የሚያስተምረኝ ቃል ምንድን ነው? የተስፋን ቃል የሰጠው የታመነ ነው። እድሜዋ ካለፈ በኋላ የሚለው ለቤተ ክርስቲያን የሚረፍድ የሚያልፍ ጊዜ የለም እላለሁ እኔ።
አሜን።
በእኛ ሰዓት አቆጣጠር፣ በእኛ ግምት፣ በእኛ አጠባበቅ ያለፈ ቢመስለንም ለሳራ ግን አያልፍም።
ሃሌሉያ።
እኔ ስለ አንድ ሴት አይደለም የምናገረው፣ ግን ስለ ቤተ ክርስቲያን ነው የምናገረው። ለቤተ ክርስቲያን የሚያልፍባት ዘመን የለም። ስለምኑ?
አይደለም፣ የማንም አይደለም። ጉልበት የተስፋ ቃሉ ነው። ለዚች ቤተ ክርስቲያን ስሙ፣ ለዚች ቤተ ክርስቲያን ስሙ። እኔ አይደለሁም ጉልበቷ፣ አንተ አይደለም ጉልበት። እዚህ ጋር ጎበዝ ሰባኪ አይደለም ጉልበት፣ ጎበዝ ዘማሪ አይደለም ጉልበት። ጎበዝ ማለት የተስፋ ቃሉ ነው።
ሃሌሉያ። ሃሌሉያ።
ሃሌሉያ።
ሃሌሉያ።
ሃሌሉያ።
ሃሌሉያ።
እግዚአብሔር በተስፋ ቃሉ ምን ስለሆነ? የታመነ የታመነ በሉ።
ስለሆነ። የታመነ።
አስረግጡና አሁንም በሉ።
የታመነ። ሃሌሉያ።
የፈለገ ነገር ቢሆን፣ የፈለገ ዘመን ቢመጣ፣ የፈለገ ሁኔታ ቢመጣ እግዚአብሔር በቃሎቹ በተስፋ ቃሉ ምን ያለ ነው? የታመነ ነው። በሉ እስኪ የታመነ ነው።
ሃሌሉያ። ተባረክ ኢየሱስ።
የታመነ ነው። የታመነ ነው። እግዚአብሔር እኮ ምንም አይቸግረውም። ሳራም መውለድ በምትችልበት ዘመን መስጠት ይችል ነበር። አብርሃምም መውለድ በሚችልበት ዘሩ በትክክል ፍሬ ሊያፈራ በሚችልበት ጊዜ መስጠት ይችል ነበር። ያን ቢሰጥ ኖሮ የተስፋ ቃሉ ጉልበት አይታይም። ማን ነው የሚታየው? የሁለቱ ባልና ሚስቶች ጉዳይ ነው የሚታየው። አለቀ። አሁን ግን የሁለቱን ባልና ሚስቶች ጉዳይ ዜሮ ካደረገ በኋላ ጉልበቱና ኃይሉ የማንነቱ ክብር ላይ ብቻ እንዳለ ያሳይ ዘንድ ጊዜው ካለፈ በኋላ እግዚአብሔር የተስፋ ቃሉን ያከብር ዘንድ ያንን ውጤት አመጣ።
ሃሌሉያ አሜን።
ለቤተ ክርስቲያን ተስፋ አለ፣ አለ፣ አለ፣
አለ።
አለ።
ሃሌሉያ።
ምክንያቱም የእግዚአብሔር ቃል በሕዝቅኤል ምዕራፍ 12 ቁጥር 25 ላይ የተናገረው ይፈጸማል እንጂ ከቃሉ የሚወድቅ አንዳች የለም ይላል። ሃሌሉያ፣ ሃሌሉያ። ወንድሞችና እህቶች የልብ ንግግር እናውራ። የልብ ማለት ምን ማለት ነው? በቃ እግዚአብሔር የልቡን እኛም ልባችንን ከፍቶ የእሱን የምንደማመጥበትን ነገር እንይ። ወንድሞች እህቶች፣ በሃይማኖት አይደለም የተጠራ ነው። ከብዙ ሃይማኖት መካከል እንደው እንደ ዕጣ ደርሶን እዚህ ሐዋርያት ቤተ ክርስቲያን አይደለም የመጣ ነው፣ አይደለም። በትልቅ የእግዚአብሔር ዓላማ በትልቅ ጥሪ የተጠራን ሰዎች ነው።
አሜን። ሃሌሉያ።
በትልቅ የእግዚአብሔር ዓላማ በትልቅ ጥሪ የተጠራን ሰዎች ነው።
አሜን።
ምንም እንሁን ምን፣ ውለን የምንገባበት የሥራ መስክ፣ ውለን የምንገባበት ቤት ወይም ሰፈር፣ እሱን ተዉ።
ሃሌሉያ።
መልካችንን እድሜያችንን ተዉ። ነገር ግን በትልቅ ዓላማ በትልቅ ጥሪ እግዚአብሔር ልዩ አድርጎ የጠራን ሰዎች ነን።
አሜን።
ተስፋችን ትልቅ ነው።
አሜን።
የእግዚአብሔርን ሕዝብ የሚያሳንስ ነገር በጌታ
በኢየሱስ ስም፣ በጌታ በኢየሱስ ስም።
ይገርማል እኮ፣ እኔ ግርም ይለኛል። አብርሃም ድሮ በዘመኑ ብዙ ሰዎች አሉ በምድር ላይ። አብርሃም ብቻውን አይደለም የሚኖረው፣ ብዙ ሰው አለ፣ ይንቀሳቀሳል። ወደዚህም የሚሄድ አለ፣ ወደዚያም የሚሄድ አለ። ይገርማችኋል፣ ይህ አብርሃም የሚባል ሰውዬ አንዲት ሳራ ከምትባል ሚስቱ ጋር ቤት የለው ምን የሌለው ሰውዬ በሚጓዝበት ጊዜ ነገስታት ይይዙትና፣ ነገስታት እኮ ነው የሚለው መጽሐፍ ቅዱስ፣ ይይዙትና እባክህ ከኛ ጋር ቃል ኪዳን አድርግ። ሰው እኮ ያልፋል፣ ወደዚህም ይሄዳል፣ ወደዛም ይሄዳል። እዛ ከተማ አድሮ ይወጣል፣ ይገባል። ይሄኛው ሰውዬ ግን ሲገባ ይይዙታል። መልኩ አይደለም ወይ ሌላው ነገር አይደለም። አንድ 1 ላይ ከቁጥር 3 ጀምሮ ምን እንደሚል ተመልከቱ። ዝም ብሎ እኮ አይደለም። ዝም ብለን የሆነ ሃይማኖት መርጠን የመጣን አይደለንም። እግዚአብሔር ዓላማ አለው። እህቴ ስምሽን መጥራት አልችልም፣ አንቺው ጥሪው። ወንድሜ ስምህን መጥራት አልችልም፣ አንተው ጥራው። ነገር ግን በኢየሱስ ስም የተጠመክለት አይደለም ያንተ ጅማሬ። የዚች ቤተ ክርስቲያን ጅማሬ ዓለም ሳይፈጠር ነው።
አሜን። ሃሌሉያ።
ያንተ ጅማሬ በእግዚአብሔር ዓላማ፣ በእግዚአብሔር ፕሮግራም፣ በእግዚአብሔር እቅድ ዓለም ገና ሳይፈጠር የታለምክ የተጠራ ለአንድ መድረሻ ያለ ትልቅ ነገር ውስጥ ልትገባ
አሜን። አሜን። ሃሌሉያ። ተመስገን ኢየሱስ።
ኦ ሃሌሉያ!
ሃሌሉያ።
ግድ የላችሁም። ስሙኝ ስሙኝ፣ ያላችሁበትን ሁኔታ ያላችሁበትን ትግል ሁሉ አወራለሁ። ዝም ብላችሁ ስሙ። እሱን ሁሉ እያለ ነው ይህን ማወራው። ኤፌሶን ምዕራፍ 1 ላይ ከቁጥር 3 ጀምሮ ትልቁ በረከታችን ይሄ በተለያዩ ሃይማኖቶች ሰዎች ብዙ ቁሳቁሳዊ የሆነ ትንቢት፣ ቁሳቁሳዊ የሆነ ንግግር፣ ቁሳቁሳዊ የሆነ መዝሙር፣ ቁሳቁሳዊ የሆነ ስብከት እንደሚሰብኩት ሳይሆን የዚህ ሕዝብ በረከት፣ የዚች ቤተ ክርስቲያን በረከት ይለያል። ምኑ ስለሚለይ መሰላችሁ? አጠራሩ ስለሚለይ በረከቱም ይለያል። እንደዚህ ይላችኋል መጽሐፍ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ምንድን ነው በረከታችን? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ወይ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ሃሌሉያ! ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን ይልና በክርስቶስ እንዲህ አደረገ፣ በክርስቶስ እንዲህ አደረገ፣ በውድ ልጁ እንዲህ አደረገ፣ በደሙ እንዲህ አደረገ እያለ ይናገራል። ይገርማል። እስቲ አንድ በጣም ለብዙዎቻችን ጆሮ የተለመደ የሚመስል ማቴዎስ 16:18 ምንድን ነው? አንተ ጴጥሮስ ነህ፣ በዚህችም አለት ላይ፣ ስሙ፣ ኧረ እንደው በደንብ፣ ቤተ ክርስቲያኔን እሰራለሁ። አንደኛ ቤተ ክርስቲያንን እሰራለሁ አለ። ቤተ ክርስቲያኔን ንብረት አለ፣ ንብረት ነው። ሁለተኛ እሰራለሁ ነው። ሰሪ ማን ነው? ያችን እኔ የምሰራትን ቤተ ክርስቲያን ደግሞ የገሃነም ደጆች አይችሏትም ወይም አያሸንፏትም ይላል። አንደኛ ትልቁ ተስፋችን እቺ ቤተ ክርስቲያን የማን ናት? አልሰማሁም። እርግጠኛ ናችሁ? የዚች ቤተ ክርስቲያን ባለቤት ማን ነው? እርግጠኛ ናችሁ? ኧረ እንደው እርግጠኛ ናችሁ? እኔ ይሄ ብቻ ይበቃኛል። ወደ ቤት ልሄድ። በእውነት እቺ ቤተ ክርስቲያን የኢየሱስ ናት ወይ? ሁለተኛ ቤተ ክርስቲያንን እሰራለሁ አለ አይደለም? ትሰሩልኛላችሁም አላለ፣ እሰራለሁ ነው ያለው። የዚች ቤተ ክርስቲያን እንዲህ ብዬ ለመናገር ቢያስቸግረኝም ዋናው contractor contract ባለቤትም የመስራቱም ሙሉ ኮንትራክተርን የወሰደ ኢየሱስ ነው። ይሄ እንደ ሰፈራችን አጭበርባሪ ኮንትራክተሮች መሀል ላይ ገንዘቡን በልተው እንደሚሄዱ እንደሚጠፉ አይደለም። ይሄ ሰርቶ የሚጨርስ ደግሞ የገሃነም ደጆች የማይችሏት አድርጎ የሚያጠናቅቅ እንደገና ደግሞ በሰዓቱ የሚያስረክብ የማይረፍድበት።
አሜን።
ደግሞ እነዚህ ኮንትራክተሮች በላስቲክ ሸፍነው አይደለም የሚሰሩት። እሱ ደግሞ በክርስቶስ ሸፍኖ፣ ሃሌሉያ። እችን የተዋስኳት ወንድም አለማው ሲሰብክ በጣም ተባርኬ ነው። መጨረሻ ነው የሚገልጣት ቤተክርስቲያን። በክርስቶስ ሸፍኖ እየሰራ እየሰራ መጨረሻ ላይ ይገልጣል። ይሄ ነው ተስፋ። የቤተ ክርስቲያን ተስፋ ምንድን ነው ብትሉ መጨረሻው ላይ ያገናኘን። እኔ በጣም የምጓጓው የዚች ቤተ ክርስቲያንን ምርቃት ቀን ነው። መላእክት ተገርመው፣ ሰው ተገርሞ፣ ፍጥረት ተገርሞ፣ ምድር ተገርሞ፣ ከምድር በታች ያለ ተገርሞ፣ ይህንን አጠናቆ ዓለምን አስገርሞ የቤተ ክርስቲያን ተስፋ ትልቅ ነው። ኧረ አመስግኑት። ስሙ፣ በምድር ላይ ያሉ ኮንትራክተሮች ወይ የገንዘብ አቅም አቅቷት አጥተው ወይ የ material አቅርቦት አጥተው የተለያየ አይነት ጫና ተፈጥሮባቸው ኮንትራታቸውን withdraw አድርገው አቋርጠው ከዚያም በኋላ አፉን ተንከርፍፎ በር ያልተገጠመለት ወይም ደግሞ finishing የሌለው ወይም ደግሞ structure ኡ ብቻ ቆሞ እንዲሁ የቀረ አፉን የከፈተ ታያላችሁ አይደል ወይ? ኢየሱስ ግን ኢየሱስ ግን ያስገርማል። እውነት ያስገርማል። ይህንን በቃ ስበክ ስበክ ነው የሚለኝ የተስፋ አምላክ። ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። ምንድነን ታዲያ እኛ እዚህ ጋር? እኔ እዚህ ጋር የቆምኩት ሰውዬ ምንድን ነኝ? እሱ እሰራለሁ ካለ እዚህ ያሉ ቄሶች ምንድን ናቸው?
የተስፋ
እዚህ ያሉ ዘማሪዎች ምንድን ናቸው? እኔ እሰራለሁ ካለ
የተስፋ ሰባኪ ነው።
ምንድን ነን? የገሃነም ደጆች አይችሏትም ብሎ እኔ የምሰራት ብሎ ከፎከረ ምንድን ነን? እኛስ ደግሞ እንዲህ የምንሰበከው የምንጠለዘው ስነ ስርዓት ያዝ ተስተካከል እየተባለ የምንሰበከው ለምን? እሱ የሚሰራ ከሆነ እስቲ አንድ ጥቅስ እናንብብ። ዮሐንስ ወንጌል ምዕራፍ 6 ጋር ነው። የዮሐንስ ወንጌል ምዕራፍ 6፣ ሃሌሉያ። የዮሐንስ ወንጌል ምዕራፍ 6 ላይ ከቁጥር 1 ጀምሮ እናነባለን። አንድ ትምህርት ስላለው ይሄ ታሪክ፣ ታሪኩ ታሪክ አይደለም፣ ታሪኩ ትምህርት አለ። ምን ይላል?
ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓልም ፋሲካ ቀርቦ ነበር። ኢየሱስም አሁን ከዚህ በኋላ በደንብ ተከታተሉ። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው ይልና ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይሄን ተናገረ። ኢየሱስ ምን ያውቅ ነበር አለ? ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህንን ተናገረ። ይህን ጥያቄ አቀረበ። ትልቅ ስራ ሊሰራ አቅዶ፣ ትልቅ ነገር ሊያከናውን አቅዶ፣ እቅዱ እዚህ ውስጥ አልቋል። ነገር ግን ሰውን ጥያቄ ጠየቀ። ምን ይሉ ይሆን ብሎ ማለት ነው። ፊልጶስ ምን ይል ይሆን ብሎ ይህን ጥያቄ አቀረበ። ከወዴት እንገዛለን አለ። ሞኙ ፊልጶስ ሂሳብ ጀመረ ማለት ነው። 5,000 ይህችን ያህል ቁርጥራጭ ቢበሉ ይህን ያህል እንጀራ ብሎ ሂሳብ እንደማያውቅ ኢየሱስ ሊያግዘው፣ በሂሳብ ሊያግዘው ይህን ያህል ጥቂት ጥቂት እንኳን ቢበሉ ይህን ያህል ገንዘብ ይፈጃል፣ 100 ዲናር ማትስ ምናምን አለ። ከዛ ሂሳብ ውጪ ነው እሱ already ምን አድርጓል? ኢየሱስ ክርስቶስ ሊያደርግ ያለውን በደንብ ያውቃል። ግን ይህ እግዚአብሔር ሰውን የሚያሳትፍ አምላክ ስለሆነ፣ ሰውን የሚጠይቅ አምላክ ስለሆነ፣ ሰውየው ስለተጠየቀ ረጅም መንገድ መሄድ የለበትም። ሂሳቡ ድረስ ሊሄድ አይጠበቅበትም። እኔ በጣም የማደንቀው ሰው ማን ነው በሉ፣ ሕዝቅኤል። አጥንት ሸለቆ ወሰደና እዛም እግዚአብሔር ሊያደርግ ያለውን ያውቃል። የተበታተነ አጥንት፣ ዓይን እዛ ማዶ፣ ጥርስ እዛ ማዶ፣ እግር እዛ ማዶ፣ ብትንትን ያለ የማን ማን መሆኑ የማይተዋወቅ እዛ መካከል ወሰደና ሕዝቅኤል እነዚህ በሕይወት ይኖራሉ ሲለው ጊዜ ሂሳብ አልተናገርም። አንተ ታውቃለህ። ሃሌሉያ! በማይቻል መካከል አቁሞ ሕይወትን የሚሰጥ የተስፋ አምላክ ነው አምላካችን። ተመስገን ኢየሱስ። እንዲሁ ምን ይሉ ይሆን ይላል። እኔ አንዳንድ ጊዜ ይህንን ቃል ሳነብ ጌታ እምለውን አደራ እላለሁ። እምለውን በአንተ ፊት አደራ እላለሁ። እንዳልዘባርቅ አደራ። በማይቻል ውስጥ፣ በሚከብድ ሁኔታ ውስጥ፣ በቃ እዚህ ውስጥ እግዚአብሔር ይሰራል ብሎ ለመገመት ፈጽሞ በማይታመን ሁኔታ ውስጥ ስገባ ጌታ ሆይ እዛ ጋር በፊትህ የምናገረውን ነገር አደራ እላለሁ። ለምን? በገባሁበት ሁኔታ ውስጥ፣ በገባንበት ሁኔታ ውስጥ ምንጊዜም ተስፋ ስላለ፣ ምንጊዜም የእግዚአብሔር እጅ ስላለ፣ ምንጊዜም እግዚአብሔር የሚሰራው ነገር ስላለው ያልሆነ ነገር እንዳንናገር። ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔር ትልቅ ነገር ለመስራት ይጠይቀናል። ግን እኛን የሚጠይቀን በእኛ ጥያቄ ላይ የተመሰረተ ነገር ለመስራት ብሎ አይደለም፣ ብሎ አይደለም። የሰውን ችግር ላውራ። እንደ ሰው እኛ የምንቸገረው ምንድን ነው? ጉድለት በሚኖር ጊዜ፣ ነገሮች በሚጨልሙበት ጊዜ፣ ምንም ተስፋ በሌለበት ጊዜ፣ እጃችን ላይ ምንም ያለ ነገር በሌለበት ጊዜ ውይ ይሄ አይቻልም እንላለን። በምን ምክንያት ነው አይቻልም ያልነው? እጃችን ላይ ያለውን መዝነን ነው አይደል ወይ? ሌላው ችግራችን ደግሞ እጃችን ላይ ዳጎስ ያለ ነገር ወይም ውስጣችን ዳጎስ ያለ ነገር ደግሞ ሲኖር ይቻላል እንላለን። ሁለቱም እኛ ላይ ባለ ነገር ላይ ነው አይቻልምም ያልነው ይቻላልም ያልነው እንጂ እግዚአብሔር ላይ አይደለም።
ይክስ ይቻላል።
ስለዚህ እግዚአብሔር ምን ያደርጋል መሰላችሁ? እጃችን ላይ ምንም በሌለ ነገራችን ሁሉ በጨለመ ሰዓት ላይ አይቻልም ስንል እኛን ነው እያመን ያለ ነው። እኛ ጋር ያለውን ነው ተስፋ እያደረግን ያለ ነው። የእኛ ነገር እንደ ያንን እግዚአብሔር አይሰራበትም። አለ ብለን የምናስበውን ነገር ደግሞ እግዚአብሔር አሁን ይሰራል። ውሸታችንን እግዚአብሔር አይደለም ይሰራል ያለው፣ እጃችን ላይ ያለው ነገር ነው ይሰራል ያለው። ያን ጊዜ በዛ ሳይሰራ ይቀራል። በባዶነታችንም ሳይሰራ ይቀራል። በሙላታችንም ሳይሰራ ይቀራል። ምክንያቱስ እግዚአብሔርን ሳይሆን ተስፋ ያደረግነው እጃችን ላይ የሚንቀሳቀሰውን ነው ተስፋ ያደረግነው። የቤተ ክርስቲያን ተስፋ ግን ኢየሱስ ብቻ ነው።
አሜን። ሃሌሉያ።
ሃሌሉያ። ቅድም እንዳልኳችሁ እስቲ ያነሳነውን አብርሃምን እንይ። ያንን የሚያህል ትልቅ ተስፋ የተገባለት አብርሃም እንደው ትንሹንም ለመጥቀስ ያህል ወደ ሜዳ አውጥቶ ከዋክብት እያስቆጠረው ዘርህን እንዲያደርጋለሁ እያለው የምድርን አሸዋ እያሳየ ዘርህን እንዲያበዛለሁ እያለው ብዙ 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 በቃ የምድር ነገስታት ሁሉ ባንተ ይባረካሉ እያለው ብዙ ተስፋ እስከኛ ዘመን ድረስ የተናገረለት አብርሃም፣ የአብርሃም ጉልበት እምን ላይ ነው ብትሉ እግዚአብሔር ለአብርሃም የተናገረው የተስፋ ቃል ላይ ነው እንጂ ያን ተስፋ ቃል መዛችሁ አውጥታችሁ አብርሃምን ብታዩት አብርሃም ምናልባትም ከአንዳንዶቻችሁ በታች ነው።
ተስፋ ቃል ላይ
እንዴት በሉ። አብርሃም ይህንን የሚያህል የተስፋ ቃል የተሸከመ አብርሃም ያን ተስፋ ቃል ተሸክሞ ትንሽ እንደሄደ በእሱና በወንድሙ ልጅ በሎጥ መካከል ጠብ ሆነ ይላል። የመንጋ ጠብ ሆነ። እናንተ ስታስቡት አሁን ይህንን ያህል ተስፋ ተሸክሞ እንደ ሰማይ ከዋክብት አበዛሃለሁ የተባለ፣ እንደ ምድር አሸዋ አሰፋሃለሁ፣ በቀኝም በግራ ተስፋፋ፣ ይህን ሁሉ የረገጥከውን ምድር ላንተ እሰጥሃለሁ የሚባልበት ሰውዬ ሰፈር ላይ ጭቅጭቅና ወይ ከወንድሙ ልጅ ጋር ንትርክ፣ ሽምግልና መቀመጥ፣ በበግ ጉዳይ በፍየልና በአህያ ጉዳይ ላይ ክርክር ይነሳል ብሎ ይታሰባል፣ ይታለማል። ሰው መሆኑን ለማሳየት ነው። ምን ለመሆኑ ጉልበቱ ያለው በሰውየው ላይ ሳይሆን በምኑ ላይ ነው? በተስፋ ቃሉ ላይ ነው። ስለዚህ እንደ ተራ ሰው አሳየን። ገለጥ አድርጎ ማንን? አብርሃምን። ከዚያ በቃ አብርሃምን በስነ ስርዓት በደንብ በዚህ በከረረ tone በከረረ ድምፅ ምንድናት ምን አፍህን ዝጋ ምናምን የሚባባል ሰውዬ ይህንን ነገር ሁሉ የተሸከመ ሰውዬ አፍህን ዝጋ አንተ እረፍ፣ ዝም በል በቃ የመረጥከውን ውሰድ። ትንሽ ቆየት እንዳለ እንደገና ደግሞ ወንድሙ ተባረከ ሲባል የወንድሙን ምርኮ ለመመለስ ደግሞ እንደገና ወደዛ እየተኳተነ ሄዶ የወንድሙን ምርኮ መለሰ። ትንሽ ሲቆይ ደግሞ ሚስትየዋ ሰይጣን ነው። እኔ እንደው በእግዚአብሔር እናንተ ቁጭ አለ እኔ ብሆን ስለዚች ሴትዮ ምጽፈው ጽሁፍ እንደዚህ በዕብራውያን ላይ እንደተጻፈው አይደለም። እውነት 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 እኔ ሐቁን ነው የምነግራችሁ። እኔ ብሆን የጻፍኩት ዕብራውያንን መጽሐፍ እንደዚህ ብዬ አልጽፍላትም ነበር። አማኝ ብርቱ ለመጽናት እምነት አገኘች ይባልላታል። ያቺ ነገረኛ ስንት ሰው አባራ፣ አጋርን አባራ፣ ነፍሰ ጡር አባራ፣ ከታ እቺ ከነ ልጇ አባራ ውሃ አሳጥታ ባሏን እንደዚህ አንቀርቅባ እንቅልፍን የነሳች ሴትዮ እዚህ ጋር አንድ ስለሱ የተጠቀሰ ነገር የለም። እግዚአብሔር የሚያከብረው በእኛ ላይ ያለውን የተስፋ ያ ሃሌሉያ። ስለዚህ እኔ ዛሬ እናገራለሁ፣ የምትከሰስ፣ የምትከሰሽ፣ የምትከሰስ ሁሉ አንሳና ስም። እግዚአብሔር የሚያውቅህ፣ ኢየሱስ የሚያውቅሽ በተስፋ ቃሉ ነው። ወይኔ ወይኔ ወይኔ፣ እንዴት ልናገረው? ኢየሱስ ሲያይሽ፣ ኢየሱስ ሲያይህ በላይህ ላይ የተናገረውን ተስፋ ቃል እንጂ አበበችን አያይም፣ ከበደን አያይም።
ሃሌሉያ።
ተስፋ አለን። የው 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 ሰይጣን ተስፋ አለን በሉ። ሰይጣን ተስፋ አለን። እንደ ቤተ ክርስቲያን ተስፋ አለን። ተስፋችን ታላቅ። እውነተኞች እንሁን። የእግዚአብሔርን ቃል በእውነት እኒ ቁጭ በሉ። ገረመኝ፣ ፈልጌ አጣሁ። እችን ሴትዮ ጭራሽ በእምነት በረታች ምናምን እያለ በጣም በቃ ጥሩምባ ነው የሚነፋላት ጥቅሱ። እሷን አይደለም፣ እሷ ላይ ያለ ምን ስላለ ነው?
እግዚአብሔር ተስፋ ቃል።
ይህንን ነው ማለት ይህንን ነው ላይ እንደናንተው የሚታገል ምን በቃ ቀበሌ ሱቅ ምናምን ትዝ ሽሮ ለመግዛት፣ ስንዴ ለመግዛት ምናምን ለመግዛት የሚንቀሳቀስ፣ ከዛም ደግሞ ችግር ያለበት ቤት ሲመጣ ባሉ እንደሚገባው ያልሆነ፣ ሚስቱ እንደሚገባ ያልሆነች እንደዛ አይነት ነገር፣ አንዳንድ ጊዜ እረኛም መሀል ገብቶ ተው ተው የሚልበት በዛ ነው የእግዚአብሔር ቃል የሚንቀሳቀሰው። ያ ነው ሞተሩ። ያ ነው ወይ ሞተሩ? አይደለም። የዚች ቤተ ክርስቲያን ሞተር የተስፋ ቃሉ ነው። ይህንን ስላችሁ ወንድም ደጉ ዛሬ ለጠባችን፣ ለክርክራችን፣ ለጭቅጭቃችን license ሰጥቶታል፣ ፈቃድ ሰጥቶታል እንድትሉኝ ነው ወይ?
አይደለም።
ግን ሰው ሆነን ነው። እግዚአብሔር በሰውነታችን ላይ ባስቀመጠው የተስፋ ቃል ምክንያት ነው የሚሰራው እያልኳችሁ።
አሜን። ሃሌሉያ።
ዛሬ ለቤተ ክርስቲያን ተስፋ አለ ብለን የምንሰብከው ያለ ነው የእናንተን ቁመት ለክተን አይደለም። ገብቷችኋል? ቁመት ለክተን፣ ወርድ ለክተን ከዚያም በኋላ ተስፋ አለ፣ ቁመት ለክተን ወርድ ለክተን አንተ እንኳን የለህም የምንልበት፣ አንዳንዱን እየጣልን አንዳንዱን የምናነሳበት አይደለም። የእግዚአብሔር ልክ ሌላ ነው፣ የእኛ ሜትር ሌላ ነው።
ሃሌሉያ።
ስለዚህ መጽሐፍ ቅዱስ be a man ሰው ሁን አለ እንጂ መልአክ ሁን አላለም።
እውነት ነው።
በቃ የሚያለቅስ፣ ንስሐ የሚገባ፣ ደካማ ነኝ የሚል፣ ነገር ግን ከሁሉ በላይ ጉልበቱ የተስፋውን ቃል ግን ግጥም አድርጎ የሚይዝ፣ ተስፋ የማይቆርጥ፣ የተስፋን አምላክ ይዞ የሚራመድ፣ ሃሌሉያ፣ በምንም ሁኔታ ውስጥ ጸንቶ የተስፋውን ቃል ይዞ የሚራመድ ጀግና ሕዝብ ነው። ጀግንነቱ ያለው ጉልበቱ ላይ ሳይሆን ስሙ። በነገራችን ላይ እኮ እግዚአብሔር የሰውን ጉልበት በመንፈሳዊ ደረጃ የሚያስቀምጥበትን ቦታ እግዚአብሔር ነው እንጂ የሚመርጠው ሰውየው አይመርጥም። Do you see that? እግዚአብሔር መንፈሳዊ ጉልበትን የሚያስቀምጥበትን አቀማመጥ እግዚአብሔር እንጂ የሚመርጠው ሰው አይመርጥም። ለምሳሌ ሳምሶን ላይ እግዚአብሔር ኃይሉን ሲያስቀምጥ እግሩ ላይ አላስቀመጠም፣ እጁ ላይ አላስቀመጠም፣ ወስኖ ፀጉሩ ላይ ያደረገ። ከዚህ የተነሳ ያቺ ሴት፣ ያቺ ደሊላ የት ጋ ነው ነው ያለችው ጥያቄ። ጉልበት እንዳለው አውቃለች። ጉልበቱ የት ጋ እንዳለ ነው በጣም የለመነችው። ዛሬ እኛ ብንለመን ማለት ነው እግርህ ጋ ነው፣ ጸሎትህ ጋ ነው፣ ጾምህ ጋ ነው፣ 40 ቀን መጸለይህ ጋ ነው፣ ምን ጋ ነው ተብለን ብንጠየቅ የምንመልሳት መልስ አንድ ናት። እሷም የእግዚአብሔር ቤተ ክርስቲያን ጉልበት እግዚአብሔር የገባላት የተስፋ ቃል ነው።
አሜን። ሃሌሉያ።
እሺ፣ ያንን የጉልበት ምንጭ ለማስላጨት ወይም ለማስወገድ እንደታገለች ሁሉ የእኛ ጉልበት እዚህ ጋር ከሆነ ሰይጣን የሚታገለን ጉልበታችን ዙሪያ ነው ማለት ነው። ምኑ ጋር? የተስፋ ቃሉ ጋር እሱን እንደሌለ አድርጎ ማስቀመጥ ነው። እሷ ተላጨችብን ማለት የእኛ ጉልበት አለቀ ማለት ነው። ስለዚህ የተስፋችንን ምስክርነት እንጠብቅ። አሜን። አባባሌ የሚገባ ከሆነ ሃሌሉያ በሉ።
ሃሌሉያ።
ጌታ ኢየሱስ ይመስገን። ይገርማችኋል። አብርሃምን ስናይ እንግዲህ እንደዚህ አይነት በጣም ውስብስብ ነገር እያለ ተመስገን እዚህ አቤት እግዚአብሔር ውይ ምን ላድርገው ይሄን ኢየሱስ ይላል።
ሃሌሉያ።
ገብቷችኋል? አሁን እዚህ ወንድምየው ይነታረካል። እሱም መቼም ሰው ከሰው ጋር ተነታርኮ በሰላም አይተኛም። እኛ አሁን ከሰው ጋር ብንነታረክ ማታ ለመጸለይ ብናስብ በኢየሱስ በጌታ በኢየሱስ በኢየሱስ ሕሊናችንን በቃ የሆነ እንትን ለማድረግ መስመር ውስጥ ለመክተት ያለብን ትግል አለ። አይደለም ወይ? ግልጽ አይደለም እንዴ? ይገርማችኋል። ወይኔ እግዚአብሔር በጣም ግሩምነቱ ልክ እሱ እየታገለ እያለ ከአርዕስት ውጭ፣ ይኸው ስሙ፣ ከአርዕስት ውጭ ከወንድሙ ጋር ሲጨቃጨቅ ውሏል። ብዙ ነገር አልፏል። እግዚአብሔር በስነ ስርዓት አብርሃም ጋር ይመጣና አብርሃም ይላል፣ እኔ ለአንተ ጋሻ ነህ፣ ዋጋህም እጅግ ታላቅ ነው ይላል። አርዕስት ቀይሮ።
አሜን።
አትወዱትም ኢየሱስን? እውነት እንደው አንጀቴ አያሰኝም ኢየሱስ? እና አርዕስት ቀይሮ እሱ እዚህ ጋር መጸለይ አለመቻሉን እና ኢየሱስም በቃ ሕሊናዬ መንፈሴ ሁሉ በቃ በጌታ በኢየሱስም በቃ መጥፋቴ ነው ይላል፣ መጥፋቴ ነው ይላል። እግዚአብሔር መጥቶ ትልቁን አርዕስት ያመጣል። አብርሃም አንተ በፊቴ ተመላለስ ፍጹም ሁን፣ እኔ ለአንተ ጋሻ ነኝ ይለዋል። ዋጋህም እጅግ ታላቅ ነው። ወሬ አታብዛና ተነሳና ሂድና ዋኖሶች እንደዚህ አይነት ምናምንትስ እንደዚህ አይነቶችን ፈላልግና ለእኔ ሰዋልኝ፣ እኔ ቃል ኪዳኔን እጠብቃለሁ ይላል እግዚአብሔር። ሁልጊዜ እግዚአብሔር ይመጣና ምን ይለዋል መሰላችሁ? እኔ ቃል ኪዳኔን እጠብቃለሁ ይላል። ሁልጊዜ እግዚአብሔር ወደዚች ቤተክርስቲያን እየመጣ የሚናገረው ነገር ቢኖር እኔ እግዚአብሔር ቃል ኪዳኔን እጠብቃለሁ ነው የሚለው።
አሜን።
ሃሌሉያ!
ሃሌሉያ። ተመስገን ኢየሱስ።
በጣም በጣም እግዚአብሔር ትልቅ ነው። በጣም ትልቅ ነው እግዚአብሔር። ልዩ ነው እግዚአብሔር። የምናመልከው አምላክ በእውነት የዚች ቤተ ክርስቲያን አምላክ ልዩ ነው። የሚነጋገረው ቋንቋም ከዚች ቤተ ክርስቲያን ጋር የሚነጋገርበት የንግግር ቋንቋም ይለያል።
ይለያል።
ኩረጃ የለውም። የሌላውን አይኮርጅም። የተለየ ድምፅ ነው ያለው። የተለየ እንትንም ነው ያለው። ይሄ ምንድን ነው? ጣቢያውም ይለያል፣ ቋንቋውም ይለያል።
ሃሌሉያ።
ሃሌሉያ!
ሃሌሉያ።
የአብርሃም ዘር እህቶች፣ የአብርሃም ዘር ወንድሞች፣ ተስፋችን እጅግ ታላቅ ነው። የቤተ ክርስቲያን ተስፋ እጅግ ታላቅ ነው። ሃሌሉያ! እና እንዳልኳችሁ በዚህ ሁሉ ውስጥ ለአብርሃም የተሰጠ ተስፋ አልጠፋም። እግዚአብሔር እየመጣ ሁልጊዜ ተስፋውን ይናገራል። እስቲ አብርሃም ባለፈበት ጊዜ ሁሉ ባለፈበት ነገር በጣም simple ነው የሚናገረው። እንደው እሱ በጸለየበት በጾመበትና በጸለየበት አጭር ንግግር ሲናገር አልሰማችሁ? በጣም አጭር። አሁን አብርሃም ቤት በተፈጠረ ችግር ሳራና አብርሃም እንደዛ አጋርም ሲነታረኩ ማለት ነው። በልጁ ጉዳይ ሲነጋገሩ እግዚአብሔር መጥቶ በቃ ሲጾም ሲጸልይ ምናምን እባክህ ጭቅጭቅ አታብዛ፣ ሴትዮዋ የምትልህን ስማና ወደዛ አስወጣና እናውራ እኔ እናንተ ይለዋል። ይህን ያህል ቀላል። በኢየሱስ እኛ ናላችንን የሚያዞረን ነገር እረኛችንን ጉሮሮውን አንቀን እባክህን የምንለውን ነገር ሁሉ እግዚአብሔር ወዴት ነው የሚያዞረው ያለው? እግዚአብሔር ወዳሰበልን የተስፋ ቃል ነው የሚያመጣው።
ተመስገን ኢየሱስ።
ተመስገን በሉ።
ተመስገን።
እንግዲህ ወንድሞች እህቶች፣ ይህን የተስፋውን ቃል ጋር ለመድረስ እግዚአብሔር ለቤተ ክርስቲያን የገባላት በጣም የሚገርሙ የሚገርሙ የተስፋ ቃሎች ፊታችን ያሉ ብሩህ ቀናት፣ ሃሌሉያ፣ መጨረሻ መነጠቅ ሰማይ መግባት ያለበት በጣም የሚገርም ብሩህ የሆነ መድረሻ፣ የቤተ ክርስቲያን መድረሻ ተዘሎ ስለማይኬድ፣ እንዲህ ተዘሎ ዱብ ስለማይባል ጉዞ ስላለው፣ በጉዞ መንገድ ላይ ደግሞ ያለው ብዙ ነገር ያስጮኋል። ጸልዩልኝ ልጠፋ ነው ያሰኛል። አገልጋዩንም ምዕመኑንም ይፈትናል። እንደ ዮሴፍ ማለት ነው። እንደ ዮሴፍ ማለት ነው። ምን ይላል መጽሐፍ ቅዱስ ሲናገር በመዝሙር 105 ላይ? የእግዚአብሔር ቃል እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። እሱ ያየው አሁን ይኸውላችሁ እንዲህ ነው። አሁን እኔም እግዚአብሔር የሚናገራቸው ንግግሮች ተስፋውን ነው፣ የምንደርስበትን ቦታ ነው የሚናገር። እግዚአብሔር ለዮሴፍ የሚደርስበትን ትልቁን ተስፋ ነው የነገረው አይደል? 11ዱ ከዋክብት ጨረቃና ፀሐይ ሲሰግዱልኝ አየሁ፣ 11 ነዶዎች ለእኔ ነዶ ሲሰግዱ አየሁ አለ። ይሄ ነው እግዚአብሔር ያሳየው። ይሄ ነው የተስፋ ቃል። ዘሎ እዚህ ተስፋ ቃል ውስጥ አልገባም። ምን አለ? ጉዞ አለ፣ መንገድ አለ። ይህን መንገድ ላይ የተፈጠሩ ነገሮች በጣም ከባባዶች ናቸው። ሊገደል ሲል እንደምንም ተሸጠ። ከመሸጥ በፊት ጉድጓድ ውስጥ ገባ። ከጉድጓድ ወጣ፣ ተሸጠ። ከተሸጠ በኋላ ጲጥፋራ ቤት ገባ። ጲጥፋራ ቤት ያቺ ሴት ተነሳችበት፣ በእሷ ምክንያት እስር ቤት ገባ። እነዚህ ሁሉ ካለፉ በኋላ ነው እዛ የተስፋ ቦታ ላይ የደረሰው። በጣም ደስ የሚለው ነገር ይሄ ሰው የሆነ ቦታ ላይ ተስፋ መቁረጥ ነበረበት። የሆነ ቦታ ላይ መውደቅ ነበረበት። እኔ የዮሴፍ ብርታት ነው አልልም፣ ይቅርታ አድርጉልኝ፣ አልልም፣
ተስፋ ቃሉ ነው።
አልልም። ውቀሱኝ ከፈለጋችሁ። እግዚአብሔር እዛ ሰው ሕይወት ውስጥ ያሸከመው የተስፋ ቃል ስላለ፣ የግድ መድረስ ያለበት ቦታ ስላለ፣ የምን የግድ ስላለ ባልቻለበትም ሁኔታ ውስጥ አስችሎ፣ በማይታገሱበት ውስጥ አስታግሶ፣ በማይታለፍበት ውስጥ እንዲያልፍ ያስደረገው ነገር እላዩ ላይ እግዚአብሔር አስቀምጦት የነበረው። ምክንያቱም ዮሴፍ fail ቢያደርግ ኖሮ፣ ዮሴፍ ቢወድቅ ኖሮ፣ በዛች ሴትዮ ቢወድቅ ኖሮ እግዚአብሔር በሱ ላይ ያየው ነገር ወደቀ ነበር። ማን ነው የበለጠ የሚጎዳው ከዮሴፍ ይልቅ? እግዚአብሔር። እግዚአብሔር መጎዳት ስለሌለበት ያን ሰው የማይቻል ውስጥ አስችሎ፣ የማይታለፍ ውስጥ አሳልፎ፣ አንድ ወጣት ልጅ የማይሸከመውን እንዲሸከም አድርጎ ተስፋ ቃሉ ጋር ተፋው። ወንድሜ እህቴ፣ በማይቻለው ውስጥ አሳልፎ፣ በማይሻገር ውስጥ አሻግሮ፣ በማይወጡት ውስጥ አስወጥቶ
አሜን።
አንቺንና አንተን ቤተ ክርስቲያንን እገባላት ተስፋ ጋር እስኪያደርስህ ድረስ እግዚአብሔር አይተውሽ፣ አይተውህም፣ አይጥልህም፣ አይጥልሽም።
አሜን። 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 ሃሌሉያ።
ለዚህ ነው መጽሐፍ ቅዱስ እንዲህ የሚለውን ቃል አስቡት። ይህ መዝገብ በሸክላ ዕቃ ውስጥ አለ ይላል። አይታችኋል? ይህን ጥቅስ? ይህ መዝገብ፣ ይሄ treasure፣ ይሄ ሀብት ማለት ነው። ይሄ ሀብት በሸክላ ዕቃ ውስጥ አለ አለ። ከዚያም በኋላ ምን አለ? እንወድቃለን እንጂ አንጠፋም አለ። ስሙኝ፣ ይህን እንሰደዳለን እንጂ አንጣልም አለ። ከምን የተነሳ መሰላችሁ? ስደቱም ወደ መጣል አያደርሰንም፣ መከራውም ወደ ሞት አያደርሰንም። ለምን? ይህ መዝገብ በሸክላ ዕቃ ውስጥ አለን። ለመዝገቡ ሲል የሚጠነቀቅ አምላክ አለ።
አሜን። ሃሌሉያ።
ኧረ እጠፋለሁ አትበል፣ እጠፋለሁ አትበይ። ተስፋ አለኝ በል፣ ተስፋ አለኝ በይ፣ ተስፋ አለን እንበል።
አሜን።
ቤተ ክርስቲያን።
አሜን። ሃሌሉያ።
የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ሃሌሉያ። ወንድሞች፣ እንዳይጋጭብን ትናንትም ዛሬም ስንሰማ የነበረን የመቀደስ፣ የመለወጥ፣ ራስን ለእግዚአብሔር የመስጠት ነገር የሚጣረስ ወይንም የሚቃረን ነገር አይደለም የምናገረው ያለሁት። በዚህ ተስፋ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እኔ ደግሞ በሌላ version፣ በሌላ አባባል ላስቀምጠው። ይሄንን ምን ይላል? ይህ የተስፋ ቃል ካለን እኛ ደግሞ ስጋችንና ነፍሳችንን ከሚያረክስ ነገር ሁሉ ራሳችንን እናንጻ ይላል። ምኑ መሰላችሁ ወደ መንጻትና ወደ ቅድስና የሚወስደን? ተስፋው ነው። ተች ብለን ዘረለይ አጥለኝም ሰይጣን ዘረለይ ብለን በደንብ መሬት ረግጠን የምንጓዝ ክርስቲያኖች ነን። ሃሌሉያ። ሆዳችን እየተንቦጫቦጨ እንዴት እደርስ ይሆን ሰማይ፣ እንዴት እገባ ይሆን፣ እንዴት መንግስተ ሰማያትን አይ እያልን የምንጓዝ ሳይሆን የተስፋን ቃል የሰጠው የታመነ ነውና መሬት ረግጠን የምንሄድ ሰዎች ነን። ሃሌሉያ። እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
አሜን።
ስለዚህ እንደ ዮሴፍ እንዳልኩት ዮሴፍ የተሸከመው ተስፋ አለ። ዮሴፍ የተሸከመው ቃል ኪዳን አለ። ስለዚህ እግዚአብሔር ያየለት ነገር አለ። ይሄ እግዚአብሔር ያየለት ራእይ ደግሞ ተራ እንዳይመስላችሁ። ይሄ እሑድ ተሰብኮ፣ ወንድም ተረፉ ሰብኮ፣ ወንድም ደጉ ሰብኮ፣ ወይም የእግዚአብሔር ሰዎች እዚህ ያሉት ሰብከው አነሳስተው መንፈሳችንን የሚያደርጉት ሳይሆን እግዚአብሔር ለእኛ የሚናገረው ተስፋ even ከዚህ ዘመንና ትውልድ በፊት ምናልባትም ለነ ወንድም ተክሌ፣ ከዛም በፊት ለነበሩ ሰዎች፣ ለሐዋርያት፣ ከዛም በፊት ለነቢያት፣ እስከነ አብርሃም ድረስ ታሪክ ያለው ነገር ነው እኛ ጋር ያለው። የሆነ ቆራጣ ነገር አይደለም። ለምሳሌ አሁን ስሙ፣ ይሄ ዮሴፍ 11ዱ ከዋክብት ጨረቃና ፀሐይ ሲሰግዱልኝ አየሁ፣ 11ዱ ነዶዎች ሲሰግዱልኝ አየሁ የሚለው በእንደዚህ አይነት አቀማመጥ፣ በእንደዚህ አይነት አገላለጽ ለዮሴፍ መጣለት እንጂ ያ ተስፋ እግዚአብሔር ለቅድመ አያቱ፣ የዮሴፍ ቅድመ አያት ማለት አብርሃም ነው። አባቱ ያዕቆብ ነው። አያቱ ይስሐቅ ነው። ቅድመ አያቱ ደግሞ አብርሃም ነው። እግዚአብሔር ለአብርሃም ምን ብሎት ነበረ? አብርሃም፣ ዘርህ ዘሩ ባልሆነ አገር ላይ ለ400 ዓመት ወይም ለአራት ትውልድ ባሪያ ይሆናል ብሎት ነበር። ለማ? ለቅድመ አያቱ ለአብርሃም። ያቺ ቃል መፈጸሟ ግድ ስለሆነ ተንከባላ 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 ዮሴፍ ጋር መጥታ ዮሴፍ ያቺን ህልም አይቶ ከዚያም በኋላ በዛ መከራ ውስጥ አልፎ ሲመጣ እዛ ግብፅ ቤተ መንግስት ሲገባ አንድ በ ambition፣ በስሜት፣ በፍላጎት ላይ የመጣ፣ በጥበብ በቴክኒክ የመጣ ሳይሆን ያ እዛ ጋር የመጣው መምጣት way back እዛ አብርሃም ጋር ተነግሮ እንዲህ ተሽከርክሮ የመጣ ነው። እዚች ቤተ ክርስቲያን የሚከናወን ነገር ሰባኪ አጣፍጦ ተናግሮ ያመጣልን ነገር ሳይሆን እግዚአብሔር የዚህ ተስፋ ነገሮች ሁሉ ወደኋላ ቢሄዱ ረጅም ታሪክ ያላቸው ናቸው።
አሜን።
ተራ ህዝብ አይደለም። ሃሌሉያ። እዚህ የሚነገር ስብከትም ሆነ ንግግር ተራ አይደለም። ወደኋላ ቢሄድ የትና የት ታሪክ ያለው ነው።
ሃሌሉያ።
አንድ ሕፃን ልጅ ህልም አይቶ ያ ህልመኛ መጣ አሉ ወንድሞቹ አደሎ። ያ ህልመኛ ነው። ዮሴፍ ጋር የበቀለ ነገር ነው ያ? አይደለም። በጣም ረጅም ታሪክ።
የተሸከመ ነው። የአባቶችን መንፈስ፣ የያዕቆብን መንፈስ፣ ሃሌሉያ፣ የይስሐቅን መንፈስ፣ የአብርሃምን መንፈስ የያዘ ነገር ነው የመጣው እንጂ አንድ ህልመኛ ያመጣው አይደለም። እዚህ አንድ ህልመኛ ያመጣው church አይደለም። ይሄ church አንድ ነቢይ ወይ አንድ ባለ ራእይ ያመጣው አይደለም። ያ ህልመኛ አሉ እነሱ። አይደለም፣ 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 አይደለም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ክርስቶስ ኢየሱስ ነው አለ። ሃሌሉያ!
ሃሌሉያ።
ወደ ወለደቻችሁ ወደ ሳራ፣ ወደ አባታችሁ ወደ አብርሃም ተመልከቱ አለ። እኛ እዚህ ጋር አይደለም ታሪካችን፣ በጣም ረጅም ነው። የቤተ ክርስቲያን ተስፋ ትልቅ ነው። የቤተ ክርስቲያን ተስፋ ትልቅ ነው። እግዚአብሔር ይመስገን። ኢየሱስ የተባረከ ይሁን። ኢየሱስ ይባረክ። ስለዚህ አንድ ተራ ሰው አይደለም የተሸጠው፣ አንድ ተራ ሰው አይደለም እስር ቤት የገባው ለማለት ነው። እሺ፣ ወደ መሰብሰብ ልመጣና እግዚአብሔር ስሙ፣ ሰይጣንም ይስማ፣ ማንም ይስማ፣ እግዚአብሔር ቤተ ክርስቲያንን በሚመጡት ዘመናት ወዳልገመትነው ከፍታ ያወጣል።
አሜን።
በሉ ያው ቆይ ስሙ፣ እንዳታጨበጭቡ የሚያደርጋችሁ ምናልባት በቤታችሁ ከሎጥ ጋር ያለ ክርክር ከሆነ ወይም ከሚስታችሁ ከሳራ ጋር ያለ አምባጓሮ ከሆነ በጣም አዝንላችኋለሁ፣ ግን እኔ እናገራለሁ። በሚመጡ ዘመናት ለቤተ ክርስቲያን፣ ሃሌሉያ፣ ልዩ ከፍታ ላይ የምትወጣበት።
አሜን።
ሂሳብ እንዳትሰሩ። ይሄ ወንጌል፣ ይሄ ኢየሱስ የሞተለት ወንጌል፣ ይሄ ሐዋርያት ግማሾቹ ተዘቅዝቀው የሞቱለት ወንጌል፣ አሁን በምድር ላይ ያሉ ሰዎችም የተራቡበት፣ የተጠሙበት፣ የተሰደዱበት ወንጌል፣ ከሁሉ በላይ ኢየሱስ የሞተለት ወንጌል እችን ምድር ያጥለቀልቃል።
ሃሌሉያ።
እንዴት አትበሉኝ። የተስፋ ቃል እንዴት አይባልም። አይደለም ወይ? ምንድነው የሚለው መጽሐፍ ቅዱስ? አብርሃም ከአገርህ ከወገንህ ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ ሲለው ወዴት እንደሚሄድ ሳያውቅ ወጣ ይላል። እንዴት እንደሚከናወን አናውቅም፣ ግን እግዚአብሔር ሲያደርገው ታያለህ።
አሜን። ሃሌሉያ።
ሰይጣን ያያል፣ ዓለም ያያል፣ የእግዚአብሔር ሕዝብ ደግሞ ያያል።
አሜን።
ለምን ፉከራ ነው? ፉከራ ነው አይደለም። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 14 ለዓለም ሁሉ ምስክር ይሆን ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያም ጊዜ ፍጻሜ ይሆናል። መደምደሚያችን ይሄ ይሆናል። ስለዚህ የቤተ ክርስቲያን ተስፋ ይሄ ሁሉ አለው። ቤተ ክርስቲያን ማን ወለደልኝ፣ እነዚህ ሁሉ እንዴት መጡ ትላለች። አገር በአንድ ቀን ይወለዳልን? ሕዝብስ በአንድ ቀን ይወለዳልን? ጽዮን ግን እንዳማጠች ወዲያው ልጆችን ወልዳለች ስለሚል አገር የሚወለድበት፣ ሃሌሉያ፣ አያያያ፣ አገር የሚወለድበት፣ አገር የሚወለድበት፣ ሕዝብ በአንድ ቀን በኢየሱስ ስም የሚጠመቅበት፣ በሚሊዮኖች የሚቆጠሩ ወደ እግዚአብሔር መንግሥት የሚጎርፉበት የተስፋ ቃል ለቤተ ክርስቲያን አለ። አስታውሳለሁ፣ በ68 ዓመተ ምህረት በ68 ዓመተ ምህረት እኔ ለወንጌል ስራ በወጣሁበት ዓመት እኔ አንድ ጨፌ ዶንሳ የሚባል በዚህ በደብረ ዘይት በኩል ሄጄ አራት ሰው አጥምቄ ወንድም ተክሌ ሰክሮ ሰክሮ በስነ ስርዓት ሰክሮ ከደስታ የተነሳ ሰክሮ ከዚያ እዛ 46 ቀበሌ ላይ አንድ ክላሰር እንደዚህ ግድግዳ ላይ ለጥፎ በ marker በ1968 ዓመተ ምህረት አዲስ ክብረ ወሰን አራት ሰው በኢየሱስም ተጠመቀ። ያ ዛሬ ላይ 50 ምናምን ሺህ 60 ሺህ በምናጠምቅበት ደረጃ ላይ ዛሬ ያኔ ግን አራት ሰው ክብረ ወሰን ተብሎ ነበር። ዛሬ ደግሞ 60 ሺህ የምናጠምቀው ገርሞን ያለን ሰዎች 6 ሚሊዮን በአንድ ቀን ስናጠምቅ ደግሞ ሲታይ ነው። አገር በአንድ ቀን ይወለዳል ወይ? ህዝብ በአንድ ቀን ይወለዳል ወይ? እንዳማጠች ወዲያው ልጆቿን ወልዳለች ይላል። እግዚአብሔር ለቤተ ክርስቲያን ታላቅ ተስፋ አለው። ሃሌሉያ ሃሌሉያ! መጽሐፍ ቅዱስ ነገስታት ጭምር ይህን ወንጌል ተቀብለው ነገስታት ጭምር ጡታቸውን የሚያጠቧት ቤተ ክርስቲያን እንደምትሆን ይህ አዳራሽ ሁሉ የሚኒስቴሮች፣ የዳይሬክተሮች፣ የባለስልጣናት፣ የተማሩ ሰዎች ሁሉ ሆኖ አምላክ የተስፋ አምላክ አለ። ሃሌሉያ! ጽዮን ግን እግዚአብሔር ትቶኛል አለች። በውኑ ሴት ለተወለደው ሕፃኗ ትረሳ ዘንድ ትችላለችን? እሷ ትረሳ ይሆናል፣ እኔ ግን አልረሳሽም። በእጄ መዳፍ እረግጥሻለሁ። ሃሌሉያ!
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 ወንድም አለማ የሰበከውን እደግማለሁ። እግዚአብሔር እየሸፈነ ይሰራል። ትሰራለህ። ምርቃት ቀርቧል። ትለወጫለሽ፣ ትለወጣለህ። ድንጋዮችሽን ሸላልሜ እሰራለሁ፣ በሰንፔር እመሰርትሻለሁ ያለ አምላክ እግዚአብሔር ሕንፃ አይሰራም። አንቺን ይሰራል፣ አንተን ይሰራል፣ እኔን ይሰራል። ለሰማይ ያዘጋጀናል።
ሃሌሉያ!
ይሰራል፣ ይሰራል። የሚሰሩ ሰዎች አሉ። ብዙ አገልጋዮች ይወጣሉ። እሳት ነበልባል የሆኑ ጳውሎሶች ይወጣሉ። የመጨረሻው ዘመን በመጨረሻው ዘመን ቅባት ተቀብተው ይችን ምድር የሚያናውጡ ሰዎች ይነሳሉ። እንደኔ አይደለም፣ ሌሎች ይነሳሉ። ባካቦራ የእግዚአብሔር መላእክት ይወርዳሉ። የሰማይ ኃይል ይወርዳል። ድንቅ ተአምራት ይሆናል። ሽባዎች ይተረተራሉ፣ ሙታን ይነሳሉ። አንካሶች የሰበከውን እደግማለሁ። እግዚአብሔር እየሸፈነ ይሰራል። ትሰራለህ። ምርቃት ቀርቧል። ትለወጫለሽ፣ ትለወጣለህ። ድንጋዮችሽን ሸላልሜ እሰራለሁ፣ በሰንፔር እመሰርትሻለሁ ያለ አምላክ እግዚአብሔር ሕንፃ አይሰራም። አንቺን ይሰራል፣ አንተን ይሰራል፣ እኔን ይሰራል። ለሰማይ ያዘጋጀናል።
ሃሌሉያ!
ይሰራል፣ ይሰራል። የሚሰሩ ሰዎች አሉ። ብዙ አገልጋዮች ይወጣሉ። እሳት ነበልባል የሆኑ ጳውሎሶች ይወጣሉ። የመጨረሻው ዘመን በመጨረሻው ዘመን ቅባት ተቀብተው ይችን ምድር የሚያናውጡ ሰዎች ይነሳሉ። እንደኔ አይደለም፣ ሌሎች ይነሳሉ። ባካቦራ የእግዚአብሔር መላእክት ይወርዳሉ። የሰማይ ኃይል ይወርዳል። ድንቅ ተአምራት ይሆናል። ሽባዎች ይተረተራሉ፣ ሙታን ይነሳሉ። አንካሶች ይዘላሉ። የእግዚአብሔር ክብር ይንቀሳቀሳል። የእግዚአብሔር ተአምራት ይሆናል። ሄቦቶራታ እግዚአብሔር የተስፋ አምላክ ሃሌሉያ! ሃሌሉያ! እኔ ዛሬ እንዴት እንዴት ይደክመኛል። እግዚአብሔር አንድን አብርሃም ቁጭ አድርጎ እኔ 5,000 ሰው 4,000 ሰው እዚህ ተቀምጦ መስበክ እንዴት ያቅተኛል? አብርሃም አንድ ምዕመን ተቀምጦ እግዚአብሔር ሰባኪ ሆኖ አብርሃም እያለ አበዛሃለሁ፣ አሰፋሃለሁ፣ እንደ ምድር አሸዋ አደርግሃለሁ፣ ዘርህም ምድርን ይወርሳል እያለ ከሰበከ እኔ ዛሬ ለዚህ ሁሉ ሕዝብ እንዴት አልሰብክም? ወንድም ተረፈ እንዴት አልሰብክም? ሃሌሉያ!
ሃሌሉያ!
ሃሌሉያ! የእግዚአብሔር ባሪያዎች፣ አገልጋዮች ከሰኞ እስከ ሰኞ የምትውሉባቸው ልዩ ልዩ የምዕመናን ችግሮች፣ ሐዘኖች፣ ፈተናዎች፣ በሽታዎች የእናንተ መጨረሻ እሱ አይደለም። እከሌ ቤት ሄዳችሁ የምትጸልዩት ጸሎት፣ እከሌ ቤት ሄዳችሁ የምታጽናኑት ማጽናናት፣ የእከሌ ሕይወት ተሰብሮ የእሱን ነገር ለመጠገን የምታደርጉት ነገር እሱ የቤተ ክርስቲያን ታሪክ አይደለም። የቤተ ክርስቲያን ታሪክ ከዛ ጀርባ በጣም ሰፊ። የቤተ ክርስቲያን ታሪክ ያቺ የምትውሉባት ታሪክ አድርጋችሁ ስዕል ከሳላችሁ በጣም አዝናለሁ። ከዛ ስዕል ውጡ። ከዛ ስዕል እንዳለ ውጡ። ሃሌሉያ፣ ሃሌሉያ። እና ያንን ከሰኞ እስከ ሰኞ እከሌ ቤት የምታዩትን ችግር፣ እከሌ ቤት የምትሰሙትን ነገር፣ እከሌ ቤት ታሞ ያለውን፣ እከሌ ቤት እሱን አትድረሱለት አላልኩም። እሱን ድረሱለት። እሱ ግን እንዳለ ስለ ቤተ ክርስቲያን የሚታያችሁን ነገር እንዳለ እንደዚህ አጥብቦ አጥብቦ ሰማይን የሚያህለው ነገር አውርዶ ስልቻ ውስጥ ከቶ፣ ከስልቻ አሳንሶ ፌስታል ውስጥ ከቶ፣ ከፌስታል አሳንሶ እንደገና የሆነች እጅ ላይ ከቶ እችን ካሳየባችሁ አዝናለሁ። እሱን ዛሬ በትኑና እግዚአብሔርን በስፋት እዩት። ሃሌሉያ! እግዚአብሔር ለቤተ ክርስቲያን፣ ኦ ሃሌሉያ! እኔ ልናገረው የማልችል፣ እኔ ደካማ ወንድማችሁ በዚች ደካማ ቃላቴ ልገልጠው የማልችል እጅግ እጹብ ድንቅ፣ ጆሮ ሊሰማው የማይችል፣ አፍ ሊናገረው የማይችል፣ አእምሮ ሊያስበው የማይችል ድንቅ ነገር እግዚአብሔር ለቤተ ክርስቲያን አዘጋጅቷል። እስቲ አመስግኑ፣ አመስግኑ፣ እስቲ አመስግኑ፣ አመስግኑ፣ እስቲ አመስግኑ፣ እስቲ አመስግኑ፣ እስቲ አመስግኑ፣ እስቲ። ሃሌሉያ። በሆነ ፎርሙላ፣ በሆነ ቀመር፣ በሆነ ድምር ቅነሳ ሳይሆን እግዚአብሔር ስለተናገረ፣ ቅድም ወንድም ቴዎድሮስ ሲናገር ጋ አረገኝ እዚህ ጀርባዬ ላይ። 10 ቀን ስለተጾመ አይደለም አለ መንፈስ ቅዱስ እሳት በበዓለ ሃምሳ የወረደው። አይደለም፣ አይደለም፣ አይደለም። ይህ በነቢዩ በኢዩኤል የተባለ ነው አለ። አዎ፣ ምኑ ነው የተጠቀሰው ያለው? 10 ቀኑ አይደለም የተጠቀሰው። የሰዎቹ በጣም በቃ ልባቸውን ለእግዚአብሔር መስጠታቸው አይደለም የተባለው ነገር ነው። ጉልበቱ ማ ላይ ነው? የተስፋ ቃሉ ላይ። አሁንም መንፈስ ቅዱስ ይወርዳል ስንል ምን አድርገን ይወርድ ይሆን? ምን ሰርተን ይወርድ ይሆን? ምን አይነት ጾም ጸሎት አውጀን ይወርድ ይሆን ከምትሉ ይልቅ ልባችሁን ከፍታችሁ እመኑ። በምኑ ላይ? ተስፋ ቃሉን እመኑና እግዚአብሔር መብረቅ ያደርጋል። እግዚአብሔር ድንቅ ነገር ያወርዳል። እግዚአብሔር ተአምራት ይሰራል። እኔ እንደኔ ከሆነ እውነት እዚች ቤተ ክርስቲያን የገሃነም ደጆች የማይችሏት፣ ማን የሚሰራባት እኔ እሰራለሁ ያላት ምን ማለት መሰላችሁ? አሁን እኔ እዛ ያችን ትንንሽ ነገር እንኳን እችን መስበኬን እንኳን እንዲያው አኩርፌ ብተው ማለት ነው። ኮንትራክተር እኮ ነው ይቀይራል። እችን church ግን ማለቅ ያለባት ቀን ጨርሶ ምርቃቱ ይከናወናል። ይብላኝ ለኔ እንጂ።
ሃሌሉያ።
ይብላኝ ለእኔ እንጂ እኔ ሰንፌ ከእኔ በላይ ሰው የለም ብዬ፣ እኔ እኮ ባልሰብክ እዚህ እቺ ቤተ ክርስቲያን ጭልም ነው የሚልባት ብል እንደው ሰይጣን ፈትኖኝ እሺ ነው ብሎ እኔ ሲሄድ ከእኔ 10 እጥፍ እሳት ነበልባል የሆነ አስነስቶ አይኔ እያየ እግዚአብሔር እየሰራ በዕለቱ በወሰናት ቀን እችን ቤተ ክርስቲያን አጠናቆ ለምርቃት ይብላኝ ለእኔ እንጂ።
ያደርሳታል። ሃሌሉያ።
ከኔ በላይ ሰው የለም፣ ከኔ በላይ ቄስ የለም፣ እኔ ነኝ church ን የተሸከምኩት የሚል አንድ ሰው የለም። እችን church የተሸከመ የሚሰራ ሰርቶ
ሃሌሉያ።
ማነው?
ኢየሱስ።
ሃሌሉያ።
ሃሌሉያ።
ተመስገን።
እስቲ አንዴ ቁጭ በሉ። ወንድም ተረፈ ከአንተ ሌላ ሰባኪ የለም አለኝ። እኔ እንግዲህ ያው ስነ ስርዓት አስተማሪ ነኝ፣ በጊዜ ጨርሱ ነው የምለው። ግን ያው እንግዲህ ትንሽ ነገር ብቻ ልናገር እጨርሳለሁ። የቤተ ክርስቲያን ተስፋ እንዲህ ከሆነ እኛ ምን እናድርግ? ምን እናድርግ? እሱ ነው የሚሰማን፣ እሱ ነው ተስፋ። እኛ ምን እናድርግ? ምን እንሁን? ምን እናድርግ የሚለውን ነገር ትንሽ ነካ ነካ አደርጋለሁ። አንደኛ ቅድም እንዳነበብነው በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 24 መልሼ አላነበበውም። ምን የሚል ቃል ነው ያነበብነው? ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ዝም በሉ፣ ዝም ብሎ በሉ እስቲ። ዝም ብሎ ጨምሩ። ዝም ብሎ አልሰማውም። ዝም ብሎ ማለት ሳይናገር ሳይጋገር ማለት አይደለም። ዝም ብሎ ማለት ምንድን ነው? ሳያጉረመርም ጥያቄ ምልክት ሳይኖርበት ጸጥ ብሎ በቤተ ክርስቲያን ቁጭ ብሎ ይጠብቅ ነው ያለው። ምን ብሎ ይጠብቃል? ዝም ብሎ። ምን ብሎ ይጠብቅ? ዝም ብሎ ሳያጉረመርም ለምን ሳይል ዝም ብሎ የእግዚአብሔርን ማዳን ይጠብቅ ይላል። ስለዚህ ሌላው በጸሎት ነው የምንጠብቀው። ይሄ አባባል በጣም ይገርመኛል። መጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ ስለ ሁለት ሰዎች ይናገራል። ስለ ሐናና ስለ ስምዖን። ስለ ሁለቱም ሲናገር ምን ይላል? ቀንና ሌሊት እየጸለዩ ይላል የእስራኤልን ቤዛ ይጠብቁ ነበር ይላል። ይገርመኛል። እዚህ መጽሐፍ ቅዱስ የምታውቁ የምታጠኑ ሰዎች እነዚህ ሁለት ሰዎች የእስራኤልን ቤዛ ተስፋ የሚጠብቁ ሰዎች የኖሩበት ዘመን እድለቢስ ዘመን ልበለው፣ የጨለማ ዘመን፣ 400 ዓመት ነቢይ ያልተነሳበት፣ እስራኤልን ከአምላኩ ጋር ፍጹም የተለያየበት ነው። በዛ ውስጥ እነዚህ ሁለት ነቢያት በጨለማ ውስጥ ተስፋውን ይዘው እቺን ተስፋ ሳናይ አንሞትም ብለው እየጸለዩ እግዚአብሔር ያንን የሚጸልዩበትን አሳያቸው። ወንድሞች እህቶች፣ በጸሎት የምትተጉ እናቶች ላበረታታችሁ፣ በጸሎት የምትተጉ አባቶች፣ ወገኖች፣ አገልጋዮች የተስፋውን ቃል ይዛችሁ ይዘን ይዘሽ ይዘሽ እህቴ የምትጸልዩት ጸሎት እግዚአብሔር እድሜም ጨምሮ ቢሆን ያንን የተስፋ ቃል ፍጻሜ ሳያሳያችሁ አትሄዱም።
አሜን። ተመስገን ኢየሱስ።
እስቲ አንድ ነገር ልንገራችሁ። እስቲ ያች ሐና የተባለችዋን ሴት እድሜ ደምሩ። ምን ይላል? ከባሏ ጋር 7 ዓመት ኖረች ይላል። እንደው በዛን ጊዜ አነስተኛ እድሜ አገባች ብለን በ14 ዓመቷ አገባች ብንል በ21 ዓመቷ ባሏ ሞቷል። 84 ዓመት ሙሉ መበለት ነበረች። 84 እና 21 105 ዓመት። ዘናጭ ሴትዮ የምትሰማ የምታይ ክርስቶስ ሲመጣ ሲወለድ በደንብ አይታ አሁን በቃኝ ያለች ያን ጊዜ ሁሉ ስትኖር እግዚአብሔር 105 ዓመት አሮጊት ቀላቢ የሌላት ደሞዝ የሌላት ቫይታሚን የሌላት፣ ፕሮቲን የሌላትን ሴትዮ 105 ዓመት ዕድሜ ቀጥሎ ያንን ያሳየ አምላክ ዕድሜም ቀጥሎ ቢሆን የጸለያችሁበትን ያሳያል።
አሜን። ተመስገን ኢየሱስ።
ስለዚህ እንዴት ነው የምንጠብቀው የእግዚአብሔርን ተስፋ ቃል ስንል በጸሎት እየተጋን እንደ ስምዖንና እንደ ሐና እየጸለይን ጸሎት እየጨመረ የእምነት ጸሎት፣ የተስፋ ጸሎት። ልብ አድርጉ። ይሄ እኝኝ ያላለ ይሄ ምንድን ነው ስሙ? ይሄ ተስፋ የቆረጠ ጸሎት አይደለም። ጌታ ሆይ ጠፋን እኮ እያለ የሚጸልይ ጸሎት ሳይሆን ጌታ ሆይ እንዲህ የተናገርከውን፣ ጌታ ሆይ ለቤተ ክርስቲያን እንዲህ ያልከውን፣ ጌታ ሆይ እንዲህ የተናገርክላትን፣ ጌታ ሆይ እንዲህ ቃል የገባህላትን ፈጽም እያልን እየጸለይን በቀጠልን ቁጥር እውነቴን ነው የምላችሁ እድሜያችሁን ቀጥሎ የዚችን ቤተ ክርስቲያን ተስፋዋን በዓይናችሁ ያሳያችሁ።
ሃሌሉያ።
አሜን።
አሜን።
ጨርሻለሁ እና ኢየሱስ ይመስገን። ስለዚህ ባለመቁነጥነጥ ዝም ብለን በተስፋ በጸጥታ በእግዚአብሔር ቤት የምንቀመጥበት ነው። በምስጋና እንጠብቃለን። ሮሜ ምዕራፍ 4 እንደተናገረው በማጉረምረም አይደለም። ስለ አብርሃም ሲናገር በሮሜ ምዕራፍ 4 ቁጥር 20 ላይ ሲናገር ለእግዚአብሔርም ክብር እየሰጠ
ተስፋን የሰጠው የታመነ እንደሆነ
ለእግዚአብሔርም ክብር እየሰጠ የተስፋውን ቃል እንዲፈጽም አጥብቆ እየተረዳ በማመን በርታ እንጂ ባለማመን በእግዚአብሔር የተስፋ ቃል አልተጠራጠረም ይላል። ስለዚህ እየጸለይን እያመሰገን በጸጥታ በመተማመን እግዚአብሔርን እንጠብቃለን። እግዚአብሔር ተስፋውን ያሳየናል። የተስፋ አምላክ ይባርካችሁ።